ዝም ብሎ ነው እንዴ የሰው ልጅ የሚወዳትን ፍቅረኛውን የሚወደው? እሱ ደግሞ ልንገራችሁ፣ judge እንዳታደርጉኝ please፣ nobody judge me። የ feeling ኤን ነው የምነግራችሁ። ወንድ ነው አይደል? ወንድ ከሆነ እንደ ወንድ ለምን ሆኖ የፈለገው ወሬ ይሁን፣ እውነት እንኳን ከሆነ፣ የፈለገው ነገር ሆኖ እንደ ወንድ ከሆነ ሄዶ ተደባድቦ እኔ ከአንቺ እንድለይ አልፈልግም ቃል የተግባቡታል አይደለ እንዴ? Interview ሲደረጉ ብዙ ቃል የኔ ያንተ ነህ እኔ ያንተ ነኝ ተባብሎ የለ እንዴ? ለምን እንደዛ ከሆነ ሄዶ I don't care ማንም ያውራው ማንም ካሁን በኋላ ማንንም አልፈልግም፣ እኔ ንገሪኝ፣ ከቪዲዮ ውጭ እኔና አንቺ እንነጋገር፣ ከአንቺ መለየት አልፈልግም ብሎ ለምን አላላትም? ተርኪ ነው ሄዶ አይደል? አሁን ትንሽ comment ኦች ላይ YouTube ላይ እያዳመጥኩ ነበረ እና ተርኪ ነው የሄደው ብለዋል። ተርኪ ከሄደ ለምን ይዟት አይሄድም? እንዲህ ቀላል የሚካሄድበት ሀገር ከሆነ ለምን ይዟት አልሄድም? አንድ ሰው ነው እንዴ ስለ ስራ የሚፈለገው? ብሩኬ እኮ ሲሰራ፣ ብሩኬ ሲሰራ ማለት ነው ከሀይሚ ጋር ነው አይደለ? ዛሬ famous የሆነው። Famous ሲሆን ደግሞ ሀይሚም ደግሞ ለብሩኬ ነው፣ ብሩኬም ለሀይሚ ነው አይደለ? ለምን ሁለቱን ይዘዋቸው አልሄዱም? ለስራ ከሆነ እንዴት አንድ ነጥሏቸው ተርኪ ይዘውት ይሄዳሉ? ተርኪ ነው የተባለው። ያን ተርክካቸው መድኃኒዓለም እግዚአብሔር ትርክክካቸው ይውጣና ተርኪ ሀገሩ እኔ ማውቀው ታሪክ የለም። ግን የኔ ጂኒ ሲነግረኝ ለምን ሀይሚን ይዟት አብሮት አልሄደም ተርኪ ነው የሚለኝ የኔ ጂኒ ማለት ነው። እና ያም ሆነ ይሄም listen፣ እዚህ ጋር እየተደረገባችሁ ያለው ድራማ ነው። ድራማው እናንተ ዛሬ ይቀጥላል ወይ?
አንቺ ቲጂዬ፣ አሁን ለምሳሌ ማለት አንድ ጥያቄ ልጠይቅሽ ማለት ነው። እና አንቺ የትላንቱን ቪዲዮ ማለት ሙሉውን ቪዲዮ በትክክል አስተውለሽ፣ ከዚህ በፊት ከነበሩ ቪዲዮ ጋር በደንብ አስተውለሽ አይተሹ ከሆነ ይሄ ነገር ሸቃላ ላይ ድራማ እየተሰራ ነው እንጂ እውነተኛ ነገር አንድ ነገር አለው? እስቲ ንገሪኝ።
እሱን እኮ ነው የምልሽ፣ ድራማ እየሰሩ
የሚመስል ነገር ሳለው ሁሉም ያውቃል። ቤካ ተመካክረው የሰሩት ስራ ነው። ቤካ እጁ አለበት፣ ሁሉም እጁ አለበት። ግን እኔ አንድ ነገር ብቻ ነው ያናደደኝ ከትላንቱም ስራ ከዚህ በፊት ስራ ማለት በቃ በዚህን አይነት መንገድ እቺን ሴት ልጅ ለማስጠላት፣ እቺን ሴት ልጅ እንድትሰደብ ለምንድን ነው የተፈቀደው ነው እንጂ እኮ ይሄ ነገር ሙሉ ለሙሉ ስራ እየተሰራበት ያለ ነገር ነው። ግን ልጅቷን ነፃ ያውጧትና ከፈለጉ ይቀጥሉበት። ግን ልጅቷ ምንም ነገር እንዳላደረገች ማወቅ አለባችሁ። ምንም አይነት ነገር የለም። ጥርጣሬ ውስጥ አትግቡ። ሲጀምር ምንም አይነት ነገር ያደረገችው ነገር የለም። የለማ።
ቢኖርም
የለም። ሲጀምር የለም፣ የለም፣ በተአምር የለም። ቢኖር ኖሮ ይወጣ ነበር ይፋ።
እሱን እኮ ነው የምልሽ።
የለም።
ቢኖርም እንኳን ምንድን ነው ያደረጉት? ይኸው ቪዲዮ ሲለቁ የነበረውን voice ቀርተው ሀሰን ቴሌፎን ላይ ያደረጉ። ይኸውልህ እኔና እሷ የተነጋገርነው እያለ ነው ለብሩኬ እንዲያሳምመው እንዲያምነው።
ቲጂዬ ልንገርሽማ፣ መጀመሪያ ብሩኬ እኮ መሄዱን ማለት ዛሬ አይደለም። ብሩኬ ከሀገር እንደሚወጣ የባነን ነው፣ ዛሬ አይደለም። እውነቱን ከተባለ ማለት ብሩኬ እኮ የዛን ጊዜ የሆነ ጊዜ ማለት ቡታጀራ ላይ ጋሽዬ ከልክሎኛል ስትለው ጊዜ ማለት የሆነ ጉዳይ እያስጨረሰ እንደነበር እኮ ብሩኬ እኛ የዛኔ እኮ ባነናል። የሆነ ነገር እያስጨረሱ እንደሆነ እኮ እናቅ ነበር አይደል እንዴ? ለምን ወደኋላ ቪዲዮ ተመልክታችሁ ከዛን ጊዜ ጀምሮ
እሺ ሙናዬ ማለት ነው እሱ እንደዛ ሆነ። ሙናዬ ነው ዳዳምጪኛል። እንደዛ ሆነ ግን ሃይሚን እሺ ዛኔ ለምን ትሻለ ድባላትኝ። ሲቀጥል ደግሞ አሁን ለምን ሃይሚን አልተሰናበታትም? ሶስተኛ ደግሞ ለምን ሃይሚን ማስጠላት አስፈለገ? አዎ ሁላቸው የሚያውቁ ከሆነ ለምን እንደዚህ ማድረግ አስፈለገ?
አንድ ነገር ልንገርሽ፣ ሃይሚን ይሰናበታት አይሰናበታት እኛ በቪዲዮ ነው እንጂ የምናውቀው ተአምር የለም። ለዚህ ነው ይኸውልሽ የማናውቀው ነገር ያለው እዚህ ጋር ነው በቃ ምንድን እየተሰራ ነው?
Okay ውዴ፣ እኔ ገብቶኛል እኮ ግን ማለት ነው ይኸውልሽ የኔ ውድ ገብቶኛል። ግን ጋሽዬ እኔ ዛኔ ማለት ነው ትቻት አልሄድም ያሳመነው ጋሽዬ አዲስ አበባ አትሄድም ስትል ጋሽዬ አትሄድም ሲለው እሱ ነው እቆያለሁ እስከ መቼም ቢሆን አለ። ለምን እንደዛ አለሽ?
አዲስ አበባውን ነው፣ አዲስ አበባውን ነው። ይኸውልሽ ይሄን ነገር ሁሉም ሰው ያውቃል። ብሩኬ በሆነ ጉዳይ ሌላ ቦታ እንደሚሄድ የሆነ ሰው
አውቃለሁ እኮ እሱን የዛኔ ጉዳይ እንዳለበት የዛኔ ተናግሮ አውርቷል።
የሀይሚ ጉዳይ ሀይሚን
ግን ደግሞ ማለት ነው
ስሚ ሙና፣ እናንተ ሙና አንቺ ያላወቀችው ነገር አለ ብዙ ነገር ማለት ነው። አዎ።
ይኸውልሽ ሙናዬ ማለት ነው ሀይሚ ማለት ነው ያኔ ጋሽዬ ጋር ስታገናኘው እሱ ብሩኬ የሚያስጨርሰው ጉዳይ አለ ብላ አለች አይደለ? ግን ደግሞ ብሩኬ የሚሄድ ከሆነ ማን አላት አዲስ አበባ? ለብሩኬ ስትል ነው አይደለ ወደ አዲስ አበባ ሄደች? መልሱልኝ።
ስዊት እየሰማሽ ነው የኔ ድምፅ?
አዎ እየሰማሁሽ ነው። አሁን ምን ላድርግ?
ያም ሆነ ልጅቷ በጣም እየጎዳት ነው። የምር በጣም እየጎዳት ነው።
አልሐምዱሊላህ። አንቺ ደህና ነሽ?
ሆና ለዚህ መልሽ ለጠየቅሽ ጥያቄ ማለት ነው።
ተፈወሽ እንዴ? ምን ሆንሽብኝ? አዎ ትናንትና ማታ ሄጄ ነበረ ቤትሽ። ካላስ አንቺ ስዊት ዛሬ ምን በልተሽ ነው የገበሽው? ፈጣሪ ትዕግስቱን
አንቺ እኔ እግዚአብሔርን በልቼ አይደለም፣ እኔ ለራሴ አሞኛል። ተውኝ፣ ጌታን አሞኛል። ሙና ማለት ነው መልሽልኝ ውዴ። የዛኔ ጋሽዬ ለእሱ ነው አደራ የሰጠው። ለእሱ ስትል ነው አዲስ አበባ ሄደች። አዲስ አበባ ማትፈልገው ልጅ የወሰዳት። ለምን እንደዛ ማድረግ አስፈለገ? የዛኔ የጋሽዬን ቃል ከምን አደረሰው ብሩኬ?
ተናገሪ ተናገሪ ካልሽኝ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ንገሪኝ። እኔ
ብሩኬ ሃይሜን በምንም ተአምር ሳይስማሙ ከሀገር አይደለም ከአዲስ አበባ ቡታጀራ አይሄድም። ይሄንን ነገር ደግሞ አረጋግጬ
እንደዛማ አትሄድም። የምር no no።
እኔ እኮ ጨለምኩ። እግዚአብሔር እኔ ማንኛችሁን ልመን?
ድራማ ነው። እስቲ ድራማ ነው፣ ዝም በሉ።
ሙናዬ ማለት ነው። ሙናዬ የሃይሚ እኮ የሃይሚ ከተሰማማች ማለት ነው። ሃይሚ ካወቀች እንኳን ለምንድን ነው ሃይሚ ጋር ብሩክ አንድ ቀን እንኳን አልበላም እንዴ? የሃይሚ ፎቶ ለምንድን ነው እነሱ በየቦታው በየ social ኡ እነሱ ቆርጦ ቆርጦ የራሳቸው ፎቶ ብቻ እኮ ጓደኞች ብቻ አስቀምጦ የሃይሚ ፎቶ ለምን ይቆርጣል? እንኳን ሲጀመር ማለት ነው። ሀሰን ቤት ሲገባ ሃይሚ ፎቶ የለም። የብሩክ ቤት ሲመጣ የሃይሚ ፎቶ የለም። ሃይሚ ለእነሱ ነፍስ ገደለች እንዴ? ሃይሚ እኮ እሱ የሰራው prank ደግማ እየሰራች ነው። እንኳን ሃይሚ እዛ ቦታ አይደለም።
ድክመት እንጂ
ለምን
ሙናዬ ማለት ነው። አንቺ ሙና አልገባሽም። ይኸውልሽ ምናልባት ማለት ነው የሃይሚ እኮ እኔ በሃይሚ እኮ መቼም ታደርጓለች ብዬ አላምንም። ሃይሚን
ቆይ ስሚ፣ ሃይሚ ለምን ካሜራ ማን አልሆነች? ምን አገባን? እኔ እኮ ያየው ነገር ነው እንጂ የምናወራው የድብቅ የውስጣቸው ምስጢር እነሱ prank አላሉም፣ ሃይሚ አለች አላሉም። ለምንድን ነው የሚቆርጡት ልጅቷን? ለምንድን ነው የሰው አፍ ልጅቷ አሳልፎ የሚሰጡት? የራሳቸው ቻናል ስትል ሃይሚ ጀግና ነች፣ ሃይሚ ኢታች ነች፣ ሃይሚ ሁሉ ነገር ይትላሉ። ከዛ በኋላ ደግሞ ችግር የለም ብዙ ነገር አለ።
ይኸውላችሁ አሁን ሀይሚ ማለት ነው እስከዛሬ የሰራችው እውነት እኔ በፍጹም በታምር እኔ ሀይሚ ታደርገዋለች የሚል ጭንቅላት ላይ ሲጀመር አይመጣልኝም፣ ማሳመንም አልፈልግም። ግን ሀይሚ እሺ prank ነው የሰራችው እንበል፣ ግን ደግሞ ብሩኬ ማለት ነው እኔ ተደባለቀብኝ ዘንድሮ።
ዛሬ ማለት ነው ዳምጪና ዛሬ ማለት ነው ከመጣች ማለት ነው እውነት እውነቱን ንገሯት ማለት ነው። በ comment አትሳደቧት። በእግዚአብሔር እናንተ ምን አይነት
ኧረ ማንም እንዳይሰድባት፣ ማንም down እንዳያደርጋት።
አንቺ comment አላየሽም እንዴ? ምን ሆንሽብኝ? ምን ሆንሽ?
ስህተት ነው በቃ። ምን አደረገች እሷ?
ሃይሚ እኮ መፍቷ ነው።
እሷ እያደረገች ያለ prank እንጂ እውነት
እየዘቀዘቁ ብሩኬን ከላይ
ኧረ ቅዱስ ሚካኤል ይዘቅዝቃት።
No, ብሩኬን ከላይ አድርጎ እሷን እኮ እየዘቀዘቋት ነው። እናንተ ላያችሁም ስንት ቦታ ነው ያየሁት።
ብሩኬን ደግሞ ዘቅዝቀው ሀይሚን ከላይ አድርገዋታል። Share ተደርጎልኛል። እኔ share ተደርጎልኛል። እሷንም እሱንም ዘቅዝቀውታል።
ሁለቱንም ከተዘቀዘቁ ችግር የለም፣ ችግር የለም። ይዘቀዘቁ ሁለቱም።
ከሆኑ ማለት
እናንተ አባትና እናት ብቻ አትንኩት፣ ገደል ግቡ። ግን እነሱ ዘቅዝቆ እኛ ምን
እኔ አሁን ልንገራችሁ እዚህ 117 ሰዎች አላችሁ። መዘቅዘቅ የፈለጋችሁትን ዘቅዝቁ። እናትና አባት በአፋችሁ ራሱ አትንኩ። በቃ እናትና አባት አትንኩ። ትላንት እናትና አባት ስትነኩ የነበራችሁ ሰዎች አላችሁ፣ ተጠንቀቁ።
ይኸውልሽ አንቺ comment የምትጽፊው ልጅ ማለት ነው። እሺ ሀይሚ ካለች ሀሰንም አልቅሰዋል። ኤፍሬም ለምን አለቀሰ? ኤፍሬም እኮ አልቅሷል።
ኤፍሬም ሲጀመር ማለት ነው። ኤፍሬም ሲጀመር፣ ቆይ ቆይ፣ ኤፍሬም ሲጀመር ሰው ሲሞት እንኳን ኤፍሬም አልቅሶ አያውቅም። ይሄ ጌታ የኤፍሬም ነገር ደግሞ ኤፍሬም ቻው ብላችሁ እያወራችሁ ነው። ይሄ ቤካ ተብሎ ደግሞ መላጣ ስለሆነ መላጣ ሰው ሲጀመር ጭንቅላት አይሰራም። መላጣ ነው እሱ።
የልጄ ሚስት
ኤፍሬም በጣም ውሸተኛ።
እናንተ ስሙኝማ ስሙኝማ፣ ቆይ ድራማ ነው ተብሎ ተሰራ። ድራማ ነው ተብሎ የታለ ይተው የታለ ላይ እኮ ቆይ ሊያሳብሩኝ ነው እነዚህ ሰዎች። እሺ።